በደቡብ ክልል ምዕራብ ኦሞ ዞን ማጂ ወረዳ ለተቃውሞ አደባባይ በወጡና በጸጥታ ኃይል አባላት መካከል በተከሰተ ግጭት ስድስት ሰዎች በጥይት ተመተው መሞታቸውን የሆስፒታል ምንጮች አስታወቁ። በዞኑ ማጂ ወረዳ ቱም በተባለችው ከተማ የሚገኙ ወጣቶች ትላንት ጠዋት ለተቃውሞ የተሰባሰቡት አቶ ጨሞ ኪያዝ የተባሉ የወረዳው ምክትል አስተዳዳሪ በመንግስት አካላት ታስረዋል የሚል መረጃ ከተሰራጨ በኋላ ነበር። የማጂ ወረዳ ጤና ጣቢያ ጽሕፈት ቤት ኃላፊ አቶ ከበደ አኩዝ ትላንት ጠዋት በከተማው በተካሄደው ተቃውሞ ወቅት ስድስት ሰዎች በጥይት ተመተው መሞታቸውንና አራት ደግሞ መቁሰላቸውን ተናግረዋል። የምዕራብ ኦሞ ዞን የሚሊሻ ጽሕፈት ቤት ኃላፊ አቶ ሰለሞን መኮንን እንዳሉት ግን በቱም ከተማ የተገደሉት ሰዎች ሁለት ብቻ ናቸው። ታሰሩ የተባሉት የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ ትልቅ አስተዋጽኦ የሚያደርጉ አመራር ናቸው ያሉት አቶ ሰለሞን ይህን ችግር ለማርገብ ከመከላከያም ከልዩ ኃይልም ህብረተሰቡ ወዳልተፈለገ ሁኔታ እንዳይገባ፣ ሌሎች ችግሮችም እንዳይፈጠሩ ዞኑ ርብርብ እያደረገ ነው ሲሉ ተናግረዋል። የምክትል አስተዳዳሪውን መታሰር በመቃወም አደባባይ የወጡት ተቃዋሚዎች እስከ እኩለ ቀን ድረስ መፈክሮችን ሲያሰሙ፣ የተሽከርካሪ መንገዶችን ሲዘጉ ነበረ። ተቃውሞ እየበረታ ሄዶ ከአካባቢው በነበሩ የጸጥታ ኃይል አባላት ጋር ወደ ግጭት በመግባት ተኩስ መጀመሩን በስፍራው ነበርኩ ያሉ አንድ የዓይን እማኝ ገልጸዋል። የምዕራብ ኦሞ ዞን ሚሊሻ ጽሕፈት ቤት ኃላፊ አቶ ሰለሞን መኮንን ግን በስልክ በደረሰ መረጃ በግጭቱ ሁለት ሰዎች መሞታቸውንና 12 መቁሰላቸውን ነው የማውቀው ብለዋል። የማጂ ወረዳ የምትገኝበት የምዕራብ ኦሞ ዞን የተቋቋመው የቀድሞው የቤንች ማጂ ዞን በሚያዝያ 2011 ዓ.ም ከፈረሰ በኋላ ሲሆን የቤንች ማጂ ዞን ለሁለት ተከፍሎ የምዕራብ ኦሞና የቤንች ሸኮ በተባሉ ሁለት ዞኖች መካተቱን እና ዞኖቹም ስራ መጀመራቸውን የአካባቢው ባለስልጣናት በወቅቱ አረጋግጠዋል።